ፍርድ ቤቶች በከፊል ተዘግተዋል። ቢሆንም ሙሉ ለሙሉ የተዘጉ ባለመሆኑ በየትኞቹ ጉዳዮች ላይ በክረምቱ ይሰራሉ፣ እናንተም በየትኞቹ ጉዳዮች ላይ አቤቱታችሁን አቅርባችሁ መስተናገድ ትችላላችሁ የሚለውን በተመለከተ በዛሬው ቪዲዮ እናነሳለን። ሰላም፣ እንደምን ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። እንደሚታወቀው ዳኞች እንግዲህ አመቱን ሙሉ በመዛግብት ላይ መርምረው ሲወስኑ ነው የከረሙት። እንደ ማንኛውም ስራ ሳይሆን ያው ዳኞች የተለየ አስገዳጅ ሁኔታ ካልገጠመ በስተቀር የአመት እረፍት እንደማይወጡ ይታወቃል። በዚህ መነሻነት ነው እንግዲህ በአዋጅ ተደንግጎ በአዋጅ ቁጥር 1234 ላይ ዳኞች በየአመቱ ከነሐሴ 1 እስከ መስከረም 30 ድረስ እረፍት እንዲወስዱ ለ2 ወራት የሚደረግበት ሁኔታ አለ። ይህ ማለት ግን ተረኛ ችሎቶች አይኖሩም ማለት አይደለም። በተወሰኑ የተመረጡ ጉዳዮች ላይ ስራቸውን ይቀጥላሉ ማለት ነው። ስለዚህ የትኞቹ ጉዳዮች ላይ ነው አሁንም በክረምት እስከ መስከረም 30 ባለው ጊዜ ፍርድ ቤቶች ማስተናገዳቸውን የሚቀጥሉት የሚለውን በተመለከተ ጠቅለል አድርጌ አነሳላችኋለሁ፣ በወንጀልና በፍትሐብሔር ብዬ ማለት ነው። መጀመሪያ እስቲ በተረኛ ችሎቶች የሚታዩ የወንጀል ጉዳዮችን እንይ። የመጀመሪያው ምንድነው? የጊዜ ቀጠሮ የሚመለከቱ ወይም የጊዜ ቀጠሮን የሚመለከቱ ጉዳዮች ናቸው። እነዚህም ያው ሰዎች ለምርመራ በሚል በእስር ላይ የሚቆዩበት ሁኔታ ነው። በተረኛ ችሎት ይስተናገዳል ማለት ነው። ሰዎች እንግዲህ የምርመራ ጊዜ በፖሊስ ሲጠየቅባቸው ጊዜ ቀጠሮ ተረኛ ችሎት ላይ ቀርበው ዋስትናቸውን የሚከራከሩ ይሆናል ማለት ነው። ከዚሁ ጋር በተያያዘም ይግባኝም የሚታይ ይሆናል እስከ ሰበር ድረስ። ለምሳሌ በጊዜ ቀጠሮ ቀርቦ ዋስትና የተከለከለ ሰው ይግባኝ አቤቱታ በተረኛ ችሎት ሊያቀርብ ይችላል ማለት ነው እስከ ሰበር። እንዲሁም ፖሊስም ይግባኝ ሊልበት ይችላል። ሌላው ደግሞ እንግዲህ በዚሁ ወቅት የሚታይ ጉዳይ ምንድን ነው? በህፃናት ላይ የሚፈጸም ወንጀል ካለ ወይም ደግሞ ህፃናትን ይዘው የታሰሩ ካሉ በተረኛ ችሎት ይስተናገዳሉ። እንዲሁም እድሜያቸው ከ9 ዓመት እስከ 15 ዓመት የሆኑ ወጣት ጥፋተኞች የሚባሉት ማለት ነው። በህግ ቁጥጥር ስር የሚገኙ እነዚህ ህጻናትን የተመለከተ ጉዳይ በይግባኝ ሊታይ ይችላል ማለት ነው። ሌላው ደግሞ በማረሚያ ቤት የሚገኙ ሰዎች በሚያቀርቧቸው የአመክሮ ጉዳዮች፣ በአመክሮ የመለቀቅ ጉዳይ እንዲሁም ደግሞ የመሰየም አቤቱታዎች ይስተናገዳሉ። ሌላው ደግሞ እግድን የሚመለከቱ፣ ለምሳሌ ከሀገር እንዳይወጣ የተሰጠ እግድ፣ የባንክ ሂሳብ እግድ ወይም ሌሎች እግዶችን የተመለከቱ ጉዳዮች አቤቱታ ቀርቦባቸው ጊዜ የማይሰጡ በመሆናቸው በፍርድ ቤቶች ይወሰናሉ ማለት ነው። ወደ ፍትሐብሔር ጉዳይ ስንሄድ ደግሞ የቀለብ ጉዳይ እና ተያያዥ የሆኑ የቤተሰብ ጉዳዮች፣ family case ኦች፣ ለምሳሌ ስለ ህጻናት አሳዳጊነት ሊሆን ይችላል። ጉዳዩ አንገብጋቢና ጊዜ የማይሰጥ እስከሆነ ድረስ ይቀርባል ማለት ነው። በዚህ ወቅት ይስተናገዳል። እንዲሁም ደግሞ እግድን የተመለከቱ አስቸኳይ መፍትሄ የሚፈልጉ ጉዳዮች በተረኛ ችሎት ይስተናገዳሉ ማለት ነው። መደበኛ ክርክሩ ያው ፍርድ ቤት በመደበኛነት ስራውን ሲጀምር ነው የሚሆነው ክርክሩም ሁሉም ነገር። ነገር ግን ከወዲሁ እግድ ማሳገድ ይቻላል ማለት ነው የፍትሐብሔር ክስ ካላችሁ። አንዳንዶች ደግሞ የፍትሐብሔር ክርክር ላይ ሆናችሁ ነገር ግን ተከራካሪዎች መዝገባችሁን ለማዘጋት ከፈለጋችሁ ወይም አንደኛው ወገን ከተከራካሪዎች ውስጥ ለምሳሌ ከሳሽ ክሱን መተው ቢፈልግ በዚህ በተረኛ ችሎት ይስተናገዳል ማለት ነው። ክሱን ማቋረጥ ይችላል። እንዲሁም ደግሞ የአካል ነፃ ማውጣት አቤቱታዎች ሊስተናገዱ ይችላሉ። እግረ መንገዴን አካል ነፃ ማውጣት አቤቱታ እንግዲህ ምንድን ነው? አንድ ሰው ያለ በቂ ምክንያት በእስር ላይ ሲቆይ ለፍርድ ቤት የሚቀርብ አቤቱታ ነው። ያለ አግባብ ያለ በቂ ምክንያት በእስር ላይ ነው ያለሁት፣ ስለዚህ አካሌ ነፃ ይውጣልኝ ብሎ ለፍርድ ቤት፣ ፍርድ ቤት የመለቀቅ ትዕዛዝ ወይም ደግሞ እንዲለቀቅ ትዕዛዝ እንዲሰጥለት የሚያቀርበው አቤቱታ ነው። ይሄም ጊዜ የማይሰጥ መሆኑ ከ case ኡ nature መረዳት ይቻላል። ስለዚህ በእነዚህ ጉዳዮች ላይ ፍርድ ቤቶች አገልግሎት ይሰጣሉ ማለት ነው።
በእርግጥ open ነው፣ ክፍት ነው። በእነዚህ ጉዳዮች ላይ ብቻ አይደለም አገልግሎት የሚሰጡት፣ በሌላ ምክንያትም ሆኖ ግን ያ ምክንያት በቂና አሳማኝ ከሆነ ችሎቶቹ በነዛ ጉዳዮች ላይ አቤቱታ ማቅረብ እንደምትችሉ በዝርዝር ሊገልጹ ይችላሉ። ወይም እናንተ አቤቱታ ስታቀርቡ አቤቱታችሁ ታይቶ አስቸኳይነቱ ተመዝኖ ልትስተናገዱ ትችላላችሁ ማለት ነው። ስለዚህ ከላይ የዘረዘርኩላችሁ ጉዳዮች ብቻ አይደሉም ማለት ነው የሚስተናገዱት የሚለውን ልብ እንድትሉ ነው። የዛሬው ወቅታዊ የህግ መረጃ ይህንን ይመስላል። ዛሬውኑ እንግዲህ አብሬ የለቀኩላችሁ ቪዲዮ አለ ስለ እድሜው 18 ዓመት በታች ሆኖ አውራሹ ውርስ ያወረሰው ህፃን እድሜው 18 ዓመት ከሞላ በኋላ በምን ያህል ጊዜ ውስጥ ነው የውርስ ሀብቱን በፍርድ ቤት መጠየቅ የሚችለው የሚለውን በተመለከተ ቪዲዮ ሰርቼላችኋለሁ። ያው ይሄኛው አጭር መረጃ ስለሆነ የፌዴራል ጠቅላይ ፍርድ ቤት በሰጠው መግለጫ ላይ ተመስርቶ የቀረበ የህግ መረጃ ስለሆነ ነው አብሬ ሁለት ቪዲዮ ዛሬ የለቀኩላችሁ። አስተያየት ካላችሁ comment section ላይ አሳውቁኝ። መልካም ጊዜ።